أعوذ بالله السميع العليم من الشيطان الرجيم، من همزه ونفخه ونفسه. بسم الله الرحمن الرحيم. سورة فصلت مكية። ያው ሱረቱ ፉሲለት የወረደችው ነቢዩ ሰለላሁ ዐለይሂ ወሰለም ሳይሰደዱ በፊት መካ እንደነበሩ ነው። 54 آية أو 53 آية፣ 54 ወይም 53 አንቀጾች በውስጧ ይገኙባታል። ሐሚም الله أعلم بمراده፣ እንደ ሌሎቹ በዚህ አይነት ፊደሎች እንደሚጀምሩት ምዕራፎች ይህንንም አላህ ሐሳቡን ይወቀው ብለን ነው የምንሄደው። ያው ከዚህም ተጨማሪ ያሉ ሐሳቦችም እንዳሉ በተደጋጋሚ አይተነዋል። ተንዚሉ ሚነ ረሕማን ረሒም፣ ይህ ቁርአን የወረደ ነው። ተማን ዘንድ? ሚነ ረሕማን በጣም ሩህሩህ፣ አረሒም በጣም አዛኝ የተሆነው አላህ ዘንዳ የተወረደ ነው ነው የሚለው። እንግዲህ ቁርአን ከአላሁ ስብሓነ ወተዓላ ዘንድ የወረደ የእሱ የራሱ ንግግር ነው። የማንም ንግግር አይደለም። ሒካያ ወይም ሙዓቢር አይደለም። ይህንን ሰለፎች አጥብቀው ነበረ የሚያወግዙት። ሒካያ ወይም ሙዓቢር ወይም መክሉቅ ምናምን የሚለውን ነገር በጣም ነበር የሚቆጡት። የአራህማን የራሱ ንግግር ነው ብለው ነው የሚያምኑት። ቶቶ ኪታቡ ፉሲለት አያቱሁ፣ አንቀጾቹ የተብራሩ የሆኑ ምዕራፍ ነው ነው የሚለው፣ ኪታብ ነው ነው የሚለው። ኪታቡን ፉሲለት አያቱሁ፣ አንቀጾቹ የተብራሩ የሆኑ መጽሐፍ ነው። ይህ ቁርአን አንቀጾቹ ሐሳባቸው፣ ማዕናቸው፣ አሕካማቸው፣ ምክራቸው፣ ታሪክ የሚያወራው ታሪክ በጣም ግልጽ የሆነ የተብራራ ኪታብ ነው። ቁርአንን ዓረብየን ማለት ቁርአን ያው እንደሚታወቀው በአረበኛ ቋንቋ ነው የወረደው። ለእነማን ነው የተብራራው የሚለውን ሲገልጽልን ሊቀውም ያዕለሙን ይላል። ለሚያውቁ ሰዎች፣ ለሚረዱ ሰዎች በጣም ግልጽ የሆነ የተብራራ አንቀጾች ያሉት የሆነ ኪታብ ነው። በሺረን ወነዚራ፣ ይኸው ቁርአን ቁርአንን ዓረብየን ያልነው ቁርአን ይሄ አንቀጾች የተብራሩ ኪታብ አበሳሪ ነው። ያመኑትን ሰዎች ነስር እንደሚያገኙ ዱንያ ላይ፣ በአኸራ ደግሞ ጀነት እንደሚያገኙ ያበስራል። ላመኑት፣ ትክክለኛ በሱ ለሰሩት፣ በመጀመሪያው ቀውት ከዛ ወደ ተግባር ለለወጡት ሰዎች አበሳሪ ነው። ወነዚረን አስጠንቃቂ ነው። ቁርአንን ለተው፣ ተመቅራት ጀምረው፣ ተማወቅ ጀምረው፣ ተመስራት ጀምረው ለተውት ሰዎች፣ ተማመን ጀምረው ለተውት ሰዎች አስጠንቃቂ ነው። ወመን አዕረض ዐን ዚክሪ ፈኢነ ለሁ መዒሸተን ዶንካ ብሎ ያስፈራራል። ነገ የቂያም ቀን ደግሞ ጉድ ሆኖ እንደሚነሳ ያስፈራራል። ቁርአንን የተወ ሰው፣ ተቁርአን የራቀን ሰው አስጠንቃቂ ሆኖ፣ የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ያልተቀበለን ሰው አስጠንቃቂ የሆነ ቁርአን ነው። እና በሺረን ወነዚረን እዚህ ጋር ለነቢዩ ሰለላሁ ዐለይሂ ወሰለም ሳይሆን ቁርአኑ ነው የተፈለገው ማለት ነው። ቁርአንን ዓረብየን በሺረን ወነዚረን ነው የምንለው፣ ለሲፈት ነው የምናደርገው። እና ይህ ቁርአን ከአላህ ዘንድ የወረደ፣ አንቀጾቹ የተብራሩ፣ እንዲሁም አበሳሪ አስጠንቃቂ ሆኖ እያለ ፈአዕረዱ አክሰሩሁም፣ አብዛኛው ሰው ተወው ይላል። ሊተወው የማይገባው መጽሐፍ አብዛኛው ሰው ትቶታል። የምታዩት ነው። አሁን በደሴ እንኳ ስትመለከቱት ጥቂት ናቸው አማኞቹ፣ በቁርአን የሚሰሩት፣ በቁርአን ቁርአንን የሚቀሩት፣ ቁርአንን ለማወቅ የሚዳዱት ጥቂቶች ናቸው። አብዛኛው ሰው ትቶታል። ፈሁም ላ የስመዑን ይላል። እነሱም የመቀበል መስማት አይሰሙም አለ። የመቀበል የሆነ መስማት ምናልባት ጆሯቸው ሊሰማ ይችላሉ ሲያልፉ ሲያገድሙ፣ ግን የመቀበል የሆነ መስማት አይሰሙም ስለሸሹ ስለተውት መጀመሪያውኑ ማለት ነው። ይጠቅመኛል ያላለውን ነገር አንድ ሰው የመቀበል የሆነ መስማት ልብ ብሎ ይጠቅመኛል ብሎ አያዳምጠውም።
ወቃሉ እንደውም አሉ ለነቢዩ ሰለላሁ ዐለይሂ ወሰለም አሉ ላመኑት ሰዎች ዳዕዋ ለሚያደርጓቸው እስከ ከሃዲዎች ይላሉ። በተለይ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩት በግልጽ ቋንቋ ይሉታል። ይሄን ወደፊት የተባለውን ነገር ማለት ነው። በዘመናችን ያሉ ሰዎች ደግሞ በምላሳቸው ላይ ይናገሩት ይችላሉ፣ ግን ሊሳነል ሓላቸው ይለዋል። ምን አሉ? ቁሉቡና ፊ አኪና፣ ልቦቻችን በሽፋን ውስጥ ነው። ሚማ ተድዑና ኢለይህ፣ ወደ እሱ ከምትጠራብን ነገር አይረዳውም። ልክ ነቢ ሹዓይብን ዓለይሂ ሰላም ወቃሉ ያ ሹዓይብ ማ ነፍቀሁ ከሲረን፣ ብዙ የምትለው የማተቁር አንረዳውም እንዳሉት እነርሱም ልባችን ተሸፍኗል አሉ። ድሮ በምናውቀው አሁን ያንተን እውቀት ብለን ልባችን ውስጥ አናስገባውም አሉ ማለት ነው። ቁሉቡና ፊ አኪና ማለት ፊ አግጢያ ማለት ነው። በሽፋን ውስጥ ነው ተሸፍኗል አሉ። ተምንድን ሚማ ተድዑና ኢለይህ፣ ወደ እሱ ተምትጠራብን ነገር። ወደ ነው የሚጠሯቸው ነቢ ሰለላሁ ዐለይሂ ወሰለም ወደ ቁርአን የእሳቸው ሪሳላ እንዲቀበሉ ከዛ በስተፊት አላህን አንድ አድርገው እንዲያመልኩ ይጠሯቸዋል። ሐራምን እንዲተው ሐላልን ብቻ ላይ እንዲወሰኑ የሰው መንገድ እንዲከተሉ ከሰው መንገድ ውጭ ያለን አዲስ መጤውን ሁሉ ሳይቀር እንዲጠነቀቁ ጥሪ ያደርጋሉ። ከዚህ ከምትጠራብን ነገር እኛ ደግሞ ልባችን ተሸፍኗል፣ ትለፋለህ እንጂ ልባችን አናስገባልህም፣ አንቀበልም አሉ አለ። ይሄ ብቻ አይደለም። ወፊ አዛኒና ወቅሩን፣ በጆሮዎቻችን ላይ ድንቁርና አለ አሉ። እንዴ ብንሰማህ የመቀበል የሆነ መስማት የውስጥ ልባችንን ጆሮ ከፍተን አንሰማህም አሉ። ይሄ በጣም ተስፋ ለማስቆረጥ የቀረበ የሆነ ንግግር ነው። ነቢ ሰለላሁ ዐለይሂ ወሰለም ግን ተስፋ አይቆርጡም። አላህ ያለለት እስከሚሰማ ድረስ ተስፋ ሳይቆርጡ ሳይሰለቹ ይጠሩ ነበረ። ግን እንዲህ ይሏቸው ነበር፣ አስቡ፣ ልባችን ተሸፍኗል፣ ጆሮአችን ደንቁሯል ይሉና ወሚን በይኒና ወበይኒከ ሒጃብ፣ በእኛና በአንተ መካከል ግርዶ አለ፣ አንሰማህም፣ አንቀበልህም ይሏቸው ነበር ነቢ ሰለላሁ ዐለይሂ ወሰለም። ፈዕመል፣ አንተም በሃይማኖት ላይ ስራ፣ ኢና ዓሚሉን፣ እኛም በሃይማኖታችን እንሰራለንና አሏቸው። በዚህን ሰዓት ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኢነማ አነ በሸር ሚስሉኩም፣ እኔ የእናንተው አምሳያ ሰው ብቻ ነኝ ነው። ምንም ተናንተ የሚለይበት ነገር የለም። በሰውነት አንጻር ሲታይ ልክ እንደኛው ነቢዩ ሰለላሁ ዐለይሂ ወሰለም ከወንድና ከሴት ከዘር ፈሳሽ የተፈጠሩ ናቸው። መጀመሪያ ፍቶት ጠብታ፣ ከዛ ረጋ ደም፣ ከዛ ደግሞ ቁራሽ ስጋ፣ ከዛ ስጋው አጥንት ሆኖ ስጋ ለብሶ ሩህ ገብቶባቸው 9 ወር ተረግዘው እናት ማህፀን ቆይተው ማለት ነው። እንደኛው ተምጠው የተወለዱ ሰው ናቸው ነቢ ሰለላሁ ዐለይሂ ወሰለም። እንደኛው ከህፃንነት ወደ ወጣትነት ወደ ጎልማሳነት እያሉ የተሸጋገሩ፣ እንደኛው የሚበሉ የሚጠጡ ነቢዩ ሰለላሁ ዐለይሂ ወሰለም እንደኛው የሚተኑ አጠቃላይ የሰዋዊ ባህሪን የተላበሱ ምንም ከሰው ልጅ በምንም መልኩ የማይለዩ ናቸው። ነቢዩ ዐለይሂ ሰላቱ ወሰላም እንደኛው ናቸው። የሚለዩበት አንድ ነገር ነው። ዩሃ ኢለየ፣ በዚህ ይለያሉ። ተኛ የሚለዩት በምንድን ነው? እሳቸው ላይ ወህይ በመውረድ የአላህ መልእክተኛ በመሆን ነው እንጂ የተለያዩ አባባሎች እንሰማለን። ተሰው ለየት ያለ ፍጥረት እንዳላቸው የሚያመለክቱ ንግግሮች ይሰማሉ። ከዚህ ከቁርአን ጋር ግን እንደምታዩት ሙሉ በሙሉ ይጋጫል። ነቢ ሰለላሁ ዐለይሂ ወሰለም ኑር አይደሉም፣ ከኑርም አልተፈጠሩም። እንደኛው አስላቸው ጭቃ የሆነ አፈር የሆነ ከዛም ደግሞ ወዲህ ሲመጣ ቅድም እንዳለው ከዘር ፈሳሽ ከወንድና ከሴት የተፈጠሩ ሰው የሆኑ ሰው ናቸው ነቢ ሰለላሁ ዐለይሂ ወሰለም። ምንም የሚለዩበት ነገር የለም። ምሳሌ እሳቸው ያሉበት ቦታ ጨለማ አይኖርም ያበሩታል ሁሉ ተብሎ ይወራል። የለም፣ እንዲህ ያለ ባህሪ የላቸው። እንደውም አይሻ ረዲየላሁ ተዓላ አንሃ ፊት ለፊት ተኛ ነበር፣ ይሰግዱ ነበረ። ስጁድ ሲያደርጉ መሬት ያገኙኝና እግሬን ዘርግቼባቸው ቆንጠጥ ያደርጉኛል ትላለች። እኮረትማለሁ አለች። ከዛ ሲነሱልኝ አው ኮርትሞ መቆየት ስለሚጨንቅ ወይም ስለሚቆረጥም እግር እዘረጋለሁ አለች። ሲወርዱ አሁንም ይቆነጡኛል አለች። የዛን ጊዜ ቤቱ መብራት አልነበረውምና ትላለች። ነቢዩ ታበሩ ታዲያ መብራት ያስፈልጋል። ታበሩ ደግሞ እሷ ሲወርዱ አስቀድማ እግሯን ትሰበስብ አልነበረም ወይ? እና የዛ አይነት ባህሪ የላቸውም። ስለዚህ ነቢ ሰለላሁ ዐለይሂ ወሰለምን አላህ በሉ ብሎ ያዘዛቸው ያው ይሄ መባሉን የሚያጌታ ቀድሞ ያስጠነቀቀበት ሁኔታ ነው ያለው። ቁል ኢነማ አነ በሸሩን ሚስሉኩም፣ በቃ የእናንተ በሸሩን ብቻ በሚለው እኮ ቢናገር ኢነማ የምትለው አዳተል ሐስር ትባላለች። ሰው ብቻ ነኝ የሚለውን ትርጉም ይሰጣል። አነ በሸር ሙብተዳውን በከበሩ ላይ ሐስር ያደርገው ነበረ ማለት ነው። እኔ ሰው ብቻ ነኝ የሚለውን ይሰጣል። ግን የበለጠ ተእኪድ እንዲኖረው ሚስሉኩም ብሎ ደግሞ ጨመረበት። አስቡ፣ የእናንተው አምሳያ ሰው ብቻ ነው ይበል አላቸው። ምንም ለየው ነገር የለም። የሚለዩት ብቻ ቅድም እንዳልነው ዩሓ ኢለየ ወደ እኔ ወሕይ ይወረድልኛል፣ አነማ ኢላሁኩም ኢላሁ ዋሒድ የእናንተ አምላካችሁ አንድ አምላክ ብቻ ነው። አሁንም አነማለች የእናንተ አምላክ አንድ አምላክ ብቻ ነው የሚል እኔ ዘንድ ወሕይ ይወርዳል ነው። ከእኔ ጀምሮ ወደ ታች ያለው እዛው ጩጯን ድረስ ያለው ፍጥረት አምልኮት አይገባውም። አምልኮት የሚገባው እርስዎን እኛን ለፈጠረ ለአላሁ ስብሓነሁ ወተዓላ ብቻ እንደሆነ ረሱል ላይ ወሕይ ይወርዳል። አንደኛ በምን ተለዩ? ወሕይ ሰው ላይ በመውረድ የአላህ መልእክተኛ በመሆን። ሁለተኛ ምንድነው ወሕይ የሚወርደው ከተባለ ደግሞ እንዲሁ خذ بيدي يا رسول الله يا رسول الله المدد أغثنا يا رسول الله እያልን እሳቸው እንዳናመልክ ማለት ነው። ከዚህ ጀምሮ ነው የሚያስጠነቅቀው ይሄ አምልኮት እሱ ብቻ እንደሚገባ ወሕይ ወርዶባቸዋል። እርሳቸው ማንንም ሳንጨምር እርስዎን እንኳ ቢሆን ማለት ነው። በግልጽ ቋንቋ አላሁ ስብሓነሁ ወተዓላ አስቀምጦታል። ይሄ ብቻ አይደለም፣ ፈስተቂሙ ኢለይህ ወደ እሱም ወደ አላህ ቀጥ በሉ በማመን እሱም በመገዛት የሚል ወሕይ ይወርድብኛል በላቸው። ሌላውስ ወስተግፊሩህ፣ አዎ ያጠፋልና የሰው ልጅ ለጥፋታችሁ ደግሞ ከሱ ምህረትን ጠይቁ የሚል ወደ እኔ ወሕይ ይወርድብኛል እንጂ የእናንተው አይነት ሰው ነኝ በላቸው ይላል። ወስተግፊሩህ ተሽርክ ጀምሮ የተለያዩ የሰው ልጅ ጥፋቶች ያጠፋ ይሆናል። አላህ ግን ተቶበቱ መጀመሪያ ተጸጽቶ አሁን ትቶ ወደፊት ላይ መለስ ወስኖ ከዛም የሰው ሐቅ ተጨምሮበት ከሆነ ከነዚህ ጋር የሚመለስ ከሆነ መልሶ ወይም ይቅር ብሎ ተቶበተ በኋላ ማረኝ ታለው የሚምር ጌታ ስለሆነ ወስተግፊሩ ማርታም ጠይቁት የሚል ወሕይ ይወርድብኛል። ሌላም ነው ወይሉን የሚል ወሕይ ይወርዳል ነው። ወየውላቸው ሊልሙሽሪኪን ለሚያጋሩት አካሎች ተወንጀል ሁሉ ወንጀል የወንጀሉ ቁንጮ የሆነውን ሽርክ ለሚሰሩ በተለይ ደግሞ ወየውላቸው። አላሁ ጀለ ወዓላ ማረኝ በሉኝ እምራለሁ እያለ እየለመነ አያንተ ማርታ አንፈልግም ብለው ተሱ ጋራ ሌላን ደምረው መላኢካም ይደምሩ፣ ሰውም ይደምሩ፣ ጅንም ይደምሩ፣ ሌሎችም ነፍሳቶችንም ሆነ ጉዑዛኖች ተሱ ጋራ ደምረው ለሚያመልኩ ሰዎች ወየውላቸው ይላል። አለዚነ ላ ዩቱነ ዘካ እነዛ ዘካ የማይሰጡ የሆኑ ይላል። ዘካ የማይሰጡ የሚለው ይህንንም ቀጥታ ዘካውንም ያስይዛል። ዘካ አለመስጠት ወጅቦበት ትልቅ ወንጀል ነው። በዚህ አያት እንደውም የሙሽሪክ ባህሪ እንደሆነ እየገለጸ ነው። በጣም ያስፈራል። እንደውም وإذا قيل لهم أنفقوا مما رزقكم الله قال الذين كفروا للذين آمنوا أنطعم من لا يشاء الله طعامه እያሉም ያሸፉ ነበር። ድሃ ማብላት አላህ ቢሻ ያበላዋል ነበር፣ እኛ እሱ የከለከለውን ብለን እናበላለን እስከ ማለት ድረስ ይርቁ ነበረ። ትልቅ ወንጀል ነው። ሌላ ተጨማሪም ተፍሲር አሉ። لا يؤتون الزكاة ማለት ለነፍሳቸው ጽዳትን የማይሰጡ ተሽርክ በመቶበት ማለት ተሽርክ በመራቅ ተሽርክ በመጥራት ለነፍሳቸው ዘካ የማይሰጡ ማለት ነው። ዘካ የሚለው ቃል በአረበኛ ቃል ጥሁር ተብሎ ይፈሰራል። ጽዳት ተብሎ፣ ነማ መጨመር ተብሎ ይፈሰራል። መድሕ ተብሎ ይፈሰራል። አንድ ሰው ዘካ በሰጠ ጊዜ ተወንጀል ስለሚጠራ ገንዘቡ ስለሚጨምርለት እናም አላህ ዘንድ ተመስጋኝ ስለሚሆን ነው ዘካ ዘካ ተብሎ የተጠራው በአረበኛ ቋንቋ ማለት ነው። እና እዚህ ቦታ ላይ ነፍሱንም ተሽርክ የማያጠራ ማለት ነው። ወየውለት እንዲህ ያለ ሙሽሪክ የሚልም ተፍሲር ይኖረዋል። ወደፊት የሚመጣውም እንደውም ይሄን ያሳያል። ወሁም እነርሱም ቢልአኺረቲ በመጨረሻይቱ ዓለም ሁም እነሱ ካፊሩን ከሃዲዎች የሆኑት ዘካን የማይሰጡት ለሆኑት አጋሪዎች ወየውላቸው የሚል ወሕይ እኔ ዘንዳ ይወርድብኛል ነው። በተቃራኒ እነለዚነ አመኑ ወዐሚሉ ሷሊሓት፣ እነዛ ያመኑት እሳ ሽርክን ትተው ያመኑት የሽርክን ተቃራኒ ያመጣ፣ ወዐሚሉ ሷሊሓት መልካም ስራዎችን የሰሩ፣ መልካም ስራ ተዘካ እዛ ውስጥ ይገባል። ሌሎችንም ኢኽላስና ሙታበዓ ያለው ስራ በተለይ በቅድሚያ የታዘዙት ግዴታ የሆነውን ነገር የሚሰሩት ሰዎችማ እንግዲህ አመኑ ሲል ደግሞ ወሁም ቢልአኺረቲ ሁም ካፊሩን የሚለውም ተቃራኒ ነው። እነሱ በአኺራ ያምናሉ። ኢማን የሚባለው እንደምታውቁ ስድስት መሰረቶች አሉት። እዛ ውስጥ በመጨረሻ ቀን ማመን ስላለበት ማለት ነው። እና አምነው በሚታመነው እንደገና በታዘዙት መልኩ በኢኽላስ በሙታበዓ መልካም የሰሩ ሰዎች ለሁም አጅሩን ለነሱ ደመወዝ አላቸው። ገይሩ መምኑን፣ ያ ደመወዝ ደግሞ የማይቋረጥ የሆነ ነው። እንደ ዱንያ ደመወዝተኛ የማይቋረጥ ነው። የዱንያ ደመወዝተኛ እንደምታውቁት ይቋረጣል። በሆነ ጥፋት ሲያውበት ወይም ስራ ታልገባህ ተብሎ ወይም መጨረሻ ላይ ሲሞት ምናልባት የጡረታ ሊወረውሩለት ይችላሉ፣ ይቋረጣል። አላየሃል። የአኼራ ደመወዝ ግን መቼም መቼም የማይቋረጥ የሆነ ደመወዝ ነው። እና ለእነዚህ ላመኑት መልካም የሰሩ ሰዎች በነዛ ተቃራኒ በተዛተባቸው አገልባጭ የማይቋረጥ የሆነ ደመወዝ አላቸው ይለናል አላሁ ጀለ ወዐላ። ቁል በላቸው ያ ሙሐመዱ ሰለላሁ ዐለይሂ ወሰለም፣ አኢነኩም እናንተ ለተክፉሩነ በእርግጥ ትክዳላችሁን ይላል። ቢለዚ ኸለቀል አርዶ በዛ ጌታ ምድርን በፈጠረ ፊ የውመይኒ በሁለት ቀን ውስጥ። አላሁ ጀለ ወዐላ ሐያል የሆነ ጌታ ነው። ሊክዱበት የማይገባ፣ ሊያምኑበት፣ ሊታዘዙት፣ ሊፈሩት የሚገባ ሐያል ጌታ ነው። ይህን የምታዩት ግዙፍ ዓለም፣ ይህን ግዙፍ ዓለም ያው በቅጽበት መፍጠር እየቻለ ለራሱ ሕክማ በዚች በሁለት ቀን ነው ይህን ዓለም የፈጠረው፣ ምድርን ማለት ነው። አስብ፣ አንድ ህንፃ የቱን ያህል እንደሚፈጅ ታውቃላችሁ። ያውም አንድ ሰው አይደለም የሚሰራው። በዚያ ሁሉ ሰራተኛ ታግዞ ስንት ለፍቶ ደክሞ ነው የሚሰራው። አላህ ግን ይህን ሁሉ ዓለም ማንም ሳይጨመርለት ሳያግዘው ብቻውን በሁለት ቀን ውስጥ የፈጠረ ሀያል የሆነ ጌታ ነው። ታዲያ ይህንን ጌታ ነው የምትክዱት እያለ ነው አላሁ ጀለ ወዐላ። እንዲያው ልትክዱት ይገባል እንዲህ ያለን ሀያል ጌታ? አፈሩትም አምናችሁ፣ አትታዘዙትም አምናችሁ፣ ወተጀዓሉነ ለሁ አንዳዳ ለእሱ ባላንጣዎችን ታደርጉለታላችሁ። እንዲያው ሊደረግለት ይገባል? ምንም ነገር ማድረግ የማይችሉ ዝንብን እንኳ ቢሰባሰቡ የማይፈጥሩ፣ ከመሰሊል ዐንከቡት ኢተኸዘት በይተን ወኢነ አውሃነል ቡዩቲ ለበይቱል ዐንከቡት የተባሉ ደካማ ነገሮችን ከእሱ ጋር አብራችሁ ታደርጉለታላችሁ ወይ? ይህንን ግዙፍ ዓለም በሁለት ቀን ውስጥ የፈጠረን ጌታ ይላል። እስኪ አስቡት እንግዲህ የአላህን ሀያልነት በዚህ ብቻ ማወቅ ይቻላል። እንዲህ ያለ ሀያል ጌታ ነው። ያቺ በማን መስከረም 11 ላይ የተመታችውን ሁለት መንትያ ህንፃ በ14 ዓመት ነው ይባላል የተገነባው። አንዲት ኒውዮርክ ውስጥ የምትገኝ በትንሽ ቦታ ላይ የሰፈረች ማለት ነው። በአላህ በመሬቱ አንጻር ስተዋት እንግዲህ አስቡ፣ 14 ዓመት ፈጅታባቸዋለች። በስንት ጉድ ልፋትና ድካም ነው የተሰራችው፣ እንደው ከሰማነው ውስጥ ማለት ነው። እዚሁም ሀገራቸው አንድ ህንፃ ይጀምራል፣ በስንት ጊዜ ያልቃል፣ አስቡት። ግን ይህንን ህንፃ የገነባውን መሐንዲስ የቱን ያህል አድናቆት ይሰጠዋል? የቱን ያህል ክብር ይሰጠዋል? የቱን ያህል ሲገኝ ነወር ደህና ነዎት እየተባለ ስንት ነው የሚመለክለት? አቡ ስንት ጉድ ነው የሚደረግለት? ስንት ደመወዝ ነው የሚሰጠው ያንን ላደረገበት? ሱብሓነላህ። አላህ ግን ሀያል የሆነ ጌታ ነው። በጣም ጠለቅ ብለን ልናስተነትን ይገባል። ትልቅነቱን እንድንረዳውና እንድናምንበት፣ እንድንታዘዘው፣ እንድንፈራ። ሱብሓነላህ። ይችን ህንፃ ለመገንባት ያካበታት እውቀት ስንት ዓመት ፈጅታበታለች? ይህ ሰውዬ ስንት material ተስንት ቦታ ተሰብስቦ ነው ይሄ ቤት እንዲሰራ ያለፋው። አላህ ግን Material ሰብስቦ አይደለም። መጀመሪያ እውቀትን ገብይቶ አይደለም። የአዘል የሆነ እውቀት ያለው የሆነ ጌታ የማንንም ዲዛይን ወስዶ አይደለም። መጀመሪያዊ ዲዛይን እንትን ብሎ ያን ዲዛይን አስመስሬ እሰራለሁ ብሎ ታግሎ አይደለም። الله جل وعلا እስኪ እንደው ተተወለዳችሁበት አካባቢ ደሴ ድረስ ያለውን እንኳ መሬት ጎራውን፣ ጎድጓዳውን፣ ድንጋዩን፣ ዛፉን፣ ቅጠሉን ተመልከቱት እስቲ። ዓለምንማ ብትዞረው የቱን ያህል የሚያስደንቅ የሆነ ፍጡር ነው መሬት ብቻ ማለት ነው። ግን ይሄ ሁሉ ዓለም በሁለት ቀን ውስጥ ነው የፈጠረው الله جل وعلا። ያውም إنما قولنا لشيء إذا أردناه أن نقول له كن فيكون እያለ ማለት ነው። ፈጅቶበት እኮ አይደለም። ይችኑም 2 ቀን የሚያስፈልገው ሆኖ አይደለም፣ ለሕክማው ነው። አንዳንድ ሙፈሲሮች እንደሚሉት የሰውን ልጅ ቀስ ብሎ መተግበርን ሊያስተምር ነው ይላሉ። አንድ ነገር ላይ እንዳይቸኩል እንኳን አንተ አቅም የሌለህ አላህ ይኸው አቅሙ እያለው በሁለት ቀን ነው መሬት ነው የፈጠረው። ቀስ ብለህ ስትሰራ አትቸኩል፣ በዱንያ ዙሪያ ማለት ነው፣ በአኼራ ዙሪያ አይደለም። እኛ አኼራ ዙሪያ ላይ ቀስ እንላለን፣ በዱንያ ላይ ግን ቃታ እስከሚይዘን እንሮጣለን። ያማ ላይ ወሳሪዑ ነው የተባልነው፣ ሳቢቁ ነበር የተባልነው። ወፊ ዛሊከ ፈልየተናፈሲል ሙተናፊሱ፣ ዱንያው ላይ መሮጥ ነው፣ መሮጥ ነው፣ መፍጠን ነው፣ መሽቀዳደም ነው ያለብን። ዱንያ ላይ ግን ቀስ ብለን ዝግ ብለን አጥንተን ነው መስራት ያለብን እና ይህን ለማስተማር ነው ይላሉ ሙፈሲሮች ሲነግሩን ማለት ነው። ላይሆንም ይችላል እኮ አልተነገረም ታላ በኩል ለዚህ ነው የሚል ሕክማውን አላወቅ ነው። ግን አላህ ሀያልነቱን በዚህ መልኩ ሰፋ አድርገን ጠለቅ አድርገን አስተውለን ልናውቀው ይገባል ማለት ነው። እንዲህ ያለውን ጌታ ታዲያ ደግሞ የሚገርመው ማለት ነው እንዲህ ያለውን ጌታ ምንም ነገር ማድረግ የማይችል ደካማ ነገር አምጥቶ እሱ ጋር ደርቦ አብሮ ማምለክ ከእሱ ጋር በጣም የሚገርመው ደግሞ ይሄ ነው። ማንም ይሁን ማን ተሱ ጋር ገብርኤልም ብሎ ሊሆን ይችላል፣ ሚካኤል ወይም ነቢይ ስም አንስቶ ሊሆን ይችላል፣ የወልይ ስም። ከዛም በታይ ደግሞ በጣም የሚገርሙ ከብት የሚያመልኩ ሊኖሩ ይችላሉ። ጅብ የሚያመልኩ ይችላሉ። ወደ ጅማ ጅብ ያመልኳሉ አሉ። በየዓመቱ ገንፎ እያገነፉ ተራራ ላይ ይሰቅላሉ። ያየ ሰው ነው የነገረኝ። እንግዲህ በጣም የሰው ልጅ የሚገርም እኮ ነው። ግን ተሁሉ የሚገርመው አይጥም ያመልኳሉ። በጣም የሚያጅብ አይጥን ማለት ነው። ሱብሓነላህ። እና እንዲህ ያለ ሀያል ጌታ ጋር አሁን እንዲህ ያለ ደካማ ነገር ተደርቦ ሊመለክ እንደው ይገባ ነበር። የሰው ልጅ አለማስተዋሉ እንጂ መካሪያ ያስፈልገውም ነበር። አላህ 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 ዛሊከ ረቡል ዓለሚን አለ። ይሄ ዓለምን በሁለት ቀን የፈጠረው ምድርን በሁለት ቀን የፈጠረው ጌታ እኮ የዓለሙ ጌታ ነው፣ የምድር ብቻ እንዳይመስልህ። እንዲህ ያለን ጌታ ትክዳላችሁ ታዲያ እያለ እኮ ነው። እንዲህ ያለን ጌታ ከእሱ ጋር አብራችሁ ታጋሩበታላችሁ። ወተጀዐሉነ ለሁ አንዳዳ። ምን ይሄ ብቻ የፈጠረውማ ተቆጥሮ ያልቃል እንዴ? ወጀዐለ ፊሃ ይላል፣ በምድር ላይ በምድርም አደረገ በእሷም አደረገ ረዋሴ የተረጋጉ ተራራዎችን ሚን ፈውቂሃ ተበላዋ ሊአላ ተሚደ ቢኩም ይላል። ሌላ ቦታ ላይ መሬቷ እየተንቀጠቀጠ እንዳታስቸግረን ተረጋግታ ለእኛ ምቹ ሆና እንድታገለግል ከላይ ተራራዋን ቁጭ አረገባትና ቸከለባት አላሁ ጀለ ወዓላ። ወባረከ ፊሃ በእሷም በመሬት ውስጥ ረድኤትን አደረገ። ወቀደረ ፊሃ በውስጧም ወሰነ በልክ አስቀመጠ። አቅዋተሃ ምግቦቿን ለእኛ ለሰው ልጆች ለእንስሳዎች የሚያስፈልግ የሆነውን የምግብ አይነት ሁሉ በምድር ውስጥ አስቀመጠ። በስንት ቀን ታል? ካለፉት ሁለት ቀኖች ጋር ፊ አርባዓቲ አያም በ4 ቀን ውስጥ ከነዛ ጋር ተደምሮ መሬትን በሁለት ቀን በመሬት ላይ ያለን 2 ቀን የሚያስፈልገው ተራራውን አጠቃላይ በመሬት ውስጥ የሚገኙ ጠቃሚ የሆኑ ነገሮችንም ሁሉ ሳይቀር ማለት ነው። የማይጠቅሙት እኮ ለመወሳት አላስፈልጉ ነው እንጂ ያው ናቸው። በመሬት ላይ ያለ በአጠቃላይ በምን ተፈጠረ? በሁለት ቀን ሲደመር 4 ቀን في أربعة أيام የሚለው ለዛ ነው። ሰዋአ ሊሳኢሊን ለጠያቂዎች እኩል የሆነ ምንም የማይጨምር የማይቀንስ ማለት ነው። በስንት ቀን ሰማይ መሬትና መሬት ላይ ያለ ፈጠረ ብሎ አንድ ሰው ቢጠይቅህ እኩል የሆነ ምንም የማይጨምር የማይቀንስ በ4 ቀን ነው ብለህ ነው የምትናገረው። እናም ብሎ እየነገረን ነው አላሁ ጀለ ወዐላ። أي استوت الأربعة استواء لا تزيد ولا تنقص للسائلين عن خلق الأرض بما فيها መሬትና በመሬት ውስጥ ያለን በስንት ቀን ተፈጠረ ብሎ ለሚጠይቅ ሰው እኩል የሆነ በ4 ቀን የፈጠረው ማለት ነው። ثم استوى إلى السماء ከዛም الله جل وعلا ወደ ሰማይ አሰበ። መጀመሪያ ሰማይና መሬት የተጣበቀ ነበር። ፈፈተቅናሃ ለየናት ይላል። ወሄ ዱኻኑ ያ የተለየው ነገር ጭስ ነው ማለት ነው። ወሄ እሷ ዱኻኑ ጭስ ሆና ይላል። አይ ቡኻሩ ሙርተፊዕ ተዚህ ተመሬት ተለይቶ ጭስ ሆኖ ነበር ያስቀመጠው ማለት ነው። መሬትን በ2 ቀን በመሬት ላይ ያለን በ2 ቀን በ4 ቀን እስከሚፈጥር ጭስ ሆኖ ነበር። ፈቃለ አለ ለሃ ለሰማይም ወሊልአርድ ለምድርም እቲያ ኑ ቶሎ አላቸው። ማለት እኔም እማዛችሁን ነገር ተግብሩ ለማለት ነው። ኑ የተፈለገው ተነስቶ መምጣትን አይደለም፣ ወደ ተግባሬ ኑ ነው፣ ወደ ትእዛዜ ኑ አላቸው። ጦዓን ወዳችሁም ቢሆን አው ከርሃን ጠልታችሁም ቢሆን አይቀርላችሁም እኔ ያልኳችሁን ትሆናላችሁ አላቸው። እነሱም ቃለታ አተይና ጣዒን አሉ። ሰማይም መሬትም ቢመን ፊሃ በውስጧ ያለውን በአጠቃላይ መጣን አሉ። የታዘዝን ሁነን አንተ እንዳልከን የምንሆን ሁነን መጣን ብለው እሱ ባላቸው መሰረት ሰማይም መሬትም በመሬት ላይ ያለ ሁሉ በአጠቃላይ እሱ እንዳለ ሆነው ተገኙ። በሱ ባላቸው ሁኔታ ላይ ሆኑና ፈቀዷሁነ ሰማይን አደረጋቸው ሰብዓ ሰማዋት ሰባት ሰማይ አደረጋቸው። ፈቀዷሁነ ሰየረሃ ማለት ነው። ሰየረሁነ ማለት ነው። አደረጋቸው ሰብዓ ሰማዋት ሰባት ሰማይ አደረጋቸው። የእያንዳንዱ የሰማይ thickness ኡ ወይም ውፍረቱ 500 ዓመት የሚያህል ሰማይና ሰማይ መካከል ርቀቱ 500 ዓመት የሆነ ሰባት ሰማይ አድርጎ ፈጠራቸው الله جل وعلا። በስንት ቀን ከተባለ ይሄም في يومين በ2 ቀን ውስጥ ሲደመር አራት ላይ በአጠቃላይ ስድስት ማለት ነው። ولقد خلقنا السماوات والأرض وما بينهما في ستة أيام وما مسنا من لغوب ይላል ሱረቱ ቃፍ ላይ። ሰባት ሰማይን ሰባት ምድርን በመካከላቸው ያለውንም በ6 ቀን ፈጠርን። ይህን ሁሉ ስናረግ وما مسنا من لغوب ድካም የሚባል አላገኘንም ይላል الله جل وعلا። ቅድም እንዳልነው ይኸው 6 ቀኑ መፍጀቱ አስፈልጎት አይደለማ ለሕክማው ነው እንጂ አንድ ነገር ሲፈልግ ሁን ይለዋል፣ ወዲያ ይሆንለታል። ድካም የሚነካው ጌታም አይደለም። እዚህ ላይ ለይሁዳዎችም መልስ ይሆን ዘንድ ነው የማይደክመው መሆኑ እየታወቀ وما مسنا من لغوب ያለ ይላሉ። አላህ ልክ በዚህ በተባለው መልኩ ተፈጠረ በኋላ እሁድ ጀምሮ እስከ ጁሙዓ ድረስ ስድስቱን ቀን ቅዳሜ ደከመውና አሉ ዓርሽ ላይ አረፈ። ሱብሓነላህ። ይሄ ያው የሚሆን ነገር አይደለም፣ ከአላህ ባህሪ ጋር የሚሄድ አይደለም። እሱ ተዓርሽ በላይ ነኝ ሲል ثم استوى على العرش ተዓርሽ በላይ ከፍ አለ ብሎ ሲነግረንም እነሱ እንደሚሉት ዓርሽ ላይ ሆነ ማለት አይደለም፣ በላይ ነው። ለዚህ ብለው ሰለፎች ምን ነበረ بائن من خلقه ተኸልቁ ተለይቶ ነው የሚሉት እንጂ ዓርሽን ተቀምጦበት ቁሞበት ተኝቶበት እነዚህ አባሾችም እንደሚወነጅሉት አህለሱናው ማለት ነው። እነሱ እኮ እንደዚህ ይወነጅላሉ። ያ ያልታሰበ የማይባል ነገር ይሄማ የፍጡር ባህሪ ነው። ይሄማ የይሁዳዎች አባባል ነው። وما مسنا من لغوب ይላል الله جل وعلا። እና فقضاهن سبع سماوات في يومين وأوحى في كل سماء أمرها በየሰማይ ደግሞ ጉዳዋን በትእዛዝ አደረገ ይላል። በትእዛዝ ማለት ነው። ወሕይ አወረደ ማለት እሱ ባዘዘው መልኩ በየሰማው የሚያስፈልገውን ነገር አስቀመጠበት። አንደኛው ሰማይ ምን መሆን እንዳለበት፣ ሁለተኛው ሶስተኛው إلى آخره መሆን ያለበትን ነገር ተመላይካም ሆነ ተሌላም የሚያስፈልገውን ነገር ሁሉ በየሰማው ጉዳዋን ነገሯን አደረገላት አለ በትእዛዙ መልኩ። ወዘየነ ሰማአ አዱንያ የቅርቢቱን ሰማይችን ደግሞ አጌጥናት አለ። በምን ቢመሷቢሃ በመብራቶች በከዋክብቶች ማለት ነው። ሌሊት ወጣ ብለህ ቀጥ ብለህ ስትመለከት አሸብርቆ በምታየው ከዋክብት አጊጠነዋል እያለ ነው አላሁ ጀለ ወዓላ። እንግዲህ የኒህ ከዋክብቶች አንድኛው የተፈጠሩበት ዓላማ ይሄ ነው፣ ሰማይን ለማጌጥ ነው። ሌላም ሁለት ነገሮች ተገልጦላቸዋል ተገልጦለታል።
አንዱ ይሄ ነው። እሱም ምንድን ነው? ሶስት ነገሮች ናቸው በቁርአን ላይ የተጠቀሱት። ከዛ ውጭ ለከዋክብት ፍች የሰጠ የማይችለውን ታግሏል፣ እጣውን አጥፍቷል ይላሉ ሰለፎች እነ ሙጃሂድ ማለት ነው። እሱም ምንድን ነው? ሌላው አቅጣጫ ማወቂያ ነው። ወደ የትኛውም አቅጣጫ ሌሊት ስትሄድ ጨለማ ስለሆነ በየብስም ላይ ሊሆን ይችላል፣ በባህር ላይ፣ በተለይ ባህር ላይ ቀንም ቢሆን ሌላ ምልክት ስለሌለ ምንን አይተው ነው የሚሄዱት? ከዋክብቶችን አይተው ነው። ምስራቅን፣ ምዕራብን፣ ሰሜንን፣ ደቡብን የሚጠቁሙ የሆኑ ከዋክብቶች አሉና እነዛን ከዋክብቶች እያየ ወደሚፈልገው አቅጣጫ ይሄዳል ማለት ነው። ይሄ አንዱ ጥቅሙ ነው። ሶስተኛው ጥቅሙ ደግሞ ሰይጣኖችን ወደ ሰማይ እየወጡ የተለያዩ ወሬዎችን አምጥተው የሰውን ልጅ እንዳያጠሙ ማለት ነው መቀጥቀጫ አድርጎ ነው አላሁ ጀለ ወዓላ ከዋክብቶችን የፈጠራቸውና እዚህ ቦታ ላይ ወዘየነ ሰማአ አዱንያ ቢመሷቢሃ በመብራቶች የቅርቢቱን ሰማይ አጊጠናል ይልና ወሒፍዞን ይላል። መጠበቅንም ጠብቀናታል ይላል። ሰማይን ማለት ነው። ተምንድን? ተሰይጣኖች። ቅድም እንዳልነው ከዋክብቶች ለማዳመጥ የሚወጡትን ሰይጣኖች እንዲቀጠቅጡ በማድረግ መጠበቅንም ጠብቀናታል። ሐፊዝናሃ ሚን ኢስቲራቅ ሸያጢኒ አሰምዓ ቢሽሁብ በከዋክብት ችቦ ወይም ፍንጣቂ ማለት ነው። ዛሊክ ይሄ የተነገረ ስራ ሁሉ ተቅዲሩ ልዓዚዝ ልዓሊም አሸናፊ አዋቂ የሆነ ጌታ ልክ ነው ይላል። እሱ ያስቀመጠው ውሳኔ ነው ይላል። እንዲህ አድርጎ አሳምሮ የፈጠረው ማን ነው? አላሁ ስብሓነሁ ወተዓላ ነውና ይህንን ጌታ ትክዱታላችሁ ወይ? ትእዛዙን አታከብሩም ወይ? መካድ ሲባል ለሁለት ይከፈላል። አንዱ መካድ كفر أكبر يخرج عن الملة ከሃይማኖት የሚያወጣ ትልቅ የሆነ ኩፍር ነው። እሱም አላህን ስብሓነሁ ወተዓላ ቀጥታ መካድ ነው። በምን ይገለጻል ይሄ? የለም ብሎ ሊሆን ይችላል፣ ወይም ደግሞ ከእሱ ጋር ሌላን ደርቦ በማምለክ ሊሆን ይችላል። ይህ ክደት ተብሎ ይጠራል። ትልቁ ኩፍር ነው። ጀሃነም ያዘወትራል፣ ጀነትን ያስከለክላል፣ ስራን ያበላሻል። ሁለተኛው ኩፍር دون الكفر የሆነ ኩፍር አለ። ያንኑ ልንጠነቀቅ ይገባል። ትንሽ ኩፍር የሚባለው ተእስልምና የማያስወጣው ልክ ላኪን ግን ትልቅ ወንጀል የሚባለው ማለት ነው። እሱ ምንድን ነው? ኒዕማውን መካድ ነው። ኒዕማውን መካድ። ይህን ሁሉ ያደረገልን ጌታ ውለታውን ልንክድ አይገባም። ወደ እሱ ልናስጠጋ ይገባል፣ ልናመሰግነው ይገባል፣ ልንታዘዘውና ልንፈራው ይገባል። ከሁሉም ከሁለቱም ኩፍር መራቅና መጠንቀቅ አለብን። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله.